ለምንድን ነው በህይወት እጅግ በጣም ጥቂት ሰዎች የሚፈልጉትን አይነት ህይወት የሚኖሩት? ለምንድን ነው አብዛኛው ሰው በህይወት ማይፈልገውን ውጤት የሚያገኘው? በትዳሩ፣ በገንዘብ፣ በጓደኝነት፣ ውስጣዊ ሰላም፣ በየትኛውም መለኪያ ብንወስድ በጣም ጥቂት ሰዎች ናቸው ውጤታማ የሚባል፣ ስኬታማ የሚባልን ህይወት የሚኖሩት። አብዛኛው ሰው ለምንድን ነው የማይፈልገውን ውጤት የሚያገኘው? ይህን ጥያቄ ከልጅነቴ ጀምሮ በጣም የምጠይቀው ጥያቄ ነው። እኔ አባቴ የሕክምና ባለሙያ ነው፣ እናቴ አስተማሪ ነች። መንግስት ሰራተኞች ናቸው። ጥሩ የሚባል ደሞዝ በሰዓቱ ልጅ እያለን አለን። So ቤት ውስጥ ምንም የሚጎል ነገር የለም፣ የተሟላ ነገር አለ። ግን ትንሽ አለፍ ብለን መሄድ አንችልም። የምንፈልጋቸውን ነገሮች ማግኘት አንችልም። የምንመኛቸውን እንደ ልጅ የምንጠይቃቸው ነገሮች ምናምን አይሟሉልንም። እና የሆኑ የሆኑ ቤቶች ደግሞ ሲሄድ እንደምናውቃቸው እንደ ጎረቤት ምናምን አይነት የሆኑ በተወሰኑ ቤቶች ስንሄድ ልጆቻቸው ከኛ በተሻለ በሚባል ተንደላቀው የሚፈልጉት ነገር ተሟልቶላቸው፣ even አስታውሳለሁ ልጅ እያለን ብስክሌት ምናምን ተገዝቶላቸው ምናምን እኛ እየቀናን የእንትና እያልን እየጠየቅናቸው ምናምን ስነዳና why is that? ዛሬ በዚህ ቪዲዮ የተወሰነ ጥያቄ እንድትመልሱ የሚያግዛችሁን ሀሳብ አካፍላችኋለሁ። ይህን ጥያቄ ከልጅነቴ ጀምሮ ጠይቃለሁ እንደነገርኳችሁና የሆነ ጊዜ በጣም ሆድ ሲብሰኝ 12ኛ ክፍል እያለሁ ነው መሰለኝ ትንሽዬ ስልክ ነበረችኝ፣ ታጣፊ ስልክና ኖኪያ ታጣፊ ስልክና ጉግል ምናምን አደረግ ነበር። ጉግል ነበር በነገራችን ላይ ቅጽል ስሜና ከ high school ጀምሮ በጣም ጉግል በማድረግ እታወቃለሁ። ትንንሽ ስልኮች ካለው የሆነ ሰው በእኔም በሌላም ሰው ሊሆን ይችላል እየገባሁ ጉግል አደርጋለሁ ጥያቄዎችን። Especially በሰዓቱ ወጣትነት ነበርና ይሄ ራፕ ሙዚቃዎች ምናምን፣ ጉግል ላይ ያሉ ዜናዎች ብቻ የሆነ ነገር search አደርጋለሁ እና ምን ብዬ search አደረግኩ መሰላችሁ? "What is the secret to life" ብዬ search አደረግኩ። I was grade 11, sorry፣ 11ኛ ክፍል ነበርኩ አስታውሳለሁ። እና በታጣፊዋ ስልኬ "What is the secret to life" ብዬ search አደረግኩና የሆነ ጽሁፍ መጣልኝ። ጽሁፉ ምን ይላል መሰላችሁ? "Everything is energy" ይላል። በጣም ነበር የደነገጥኩት። ፊዚክስ ምናምን በጣም ወዳለው፣ እኔ ፊዚክስ ምናምን በጣም ነው የምወደው by the way፣ እና "Everything is energy" የሚልና ከዛ ያለውን በደንብ አላስታውስም እና ካደግኩ በኋላ ያን quote አገኘሁት። "Everything is energy" የሚለውን quote አልበርት ኤንስታይን ነው I think ያስቀመጠውና everything is energy in this world ያለ ማንኛውም ነገር ከ energy ጋር ይገናኛል የሚል quote ነው። In order to get what you want in life፣ በህይወት የምትፈልጉትን ነገር ለማግኘት match your frequency የሚል sentence አለው አረፍተ ነገሩ ላይ አስታውሳለሁ። እና ለረጅም ጊዜ እኔ ደግሞ የህይወትን ሚስጥራት ምናምን ጉግል አደርጋለሁ። Especially ያን እውነት በጣም ለማውጣት በማደርገው ትግል ውስጥ ነው ሊቅነትም በነገራችን ላይ የተሰራው፣ የተመሰረተው። እና quote ኡ በጣም ነበር የገረመኝ በሰዓቱ አልገባኝም። 11ኛ 12ኛ ክፍል እያለሁ everything is energy ምን ማለት ነው ምናምን ብዬ ነበር ያለፍኩት። ግን ዩኒቨርሲቲም join አርኩ፣ mechanical ምህንድስና ነው ያጠናሁት እና everything ፊዚክስ ነው እዛ ጋ እና ስለ energy፣ ስለ frequency፣ ስለ vibration ምናምን ነው የሚወራው እና በጣም ገርሞኝ quote ኡን የዛኔም መልሼ ያገኘሁት። Quote ኡ ምን ይላል? የአልበርት ኤንስታይን ነው ያለው እና "Everything is energy and that is all there to it. Match the frequency of the reality you want and you cannot help but get that reality" ይላል። ወይም ዓለም ላይ ያለው አብዛኛው ነገር energy ነው እንደማለት ነው። ሁሉም ነገር፣ አብዛኛው ሳይሆን ሁሉም ነገር energy ነው። Match the reality you want፣ አንተ በህይወት የምትፈልገው reality ካለ፣ አንተ በህይወት እንድታገኝ የምትፈልገው እውነታ ካለ frequency ህን match አድርግ ብሎ ያስቀምጣል። እንግዲህ በጣም ሰንጥቃችሁ ወደ ፊዚክሱ መግባት ትችላላችሁ። ግን roughly ለመጀመሪያ ላይ ላነሳው ጥያቄ መልስ ይሆናል ብዬ ስለማምን ነው። አብዛኛው ሰው በህይወት የሚቸገርበት፣ የማይፈልገውን ውጤት የሚያገኝበት ሚስጥር ምናልባት የ energy ን concept፣ የፊዚክስን concept ስላልተረዳ ነው ብዬ አምናለሁ። ከዛ በኋላ ስለ mind ማጥናት በጀመርኩበት ሰዓትም more ያገኘኋቸው እውነታዎች match up እያደረጉ፣ link up እያደረጉ ነው የመጡልኝ። እና ይሄን እውቀት እኔ ከዚህ በኋላ share አደርጋቸዋለሁ። በነገራችን ላይ ብዙ ብዙ ለሰዎች ግልጽ እንዲሆኑ የምፈልጋቸው ብዙ ሚስጥራት አሉ። እስካሁን ያላወጣኋቸው፣ ሊቅነት ላይ share ያላረግኳቸው፣ ጊዜና ቦታ የምጠብቅላቸው ግን እንዲህ አይነት ትምህርቶችን አካፍላችኋለሁ ከዚህ በኋላ። So everything is energy ማለት ፊት ለፊታችሁ ያለው የምታዩት ነገር፣ የምትዳስሱት ነገር፣ የምትነኩት ነገር፣ የኔ ሰውነት፣ የኔ ድምፅ፣ everything in this world ከ energy ነው የሚሰራው፣ ከ energy ነው የሚመነጨው ማለት ነው። Light energy ነው፣ sound energy ነው። መኪና drive ሲያደርጉ ካያችሁ በ energy ነው። ኤሌክትሪክ የሚሰራው በ energy ነው። Everything in this world። እንደው በቀላሉ energy ን ለማሳየት energy ፊዚክስ ላይ ብዙ ጊዜ በ frequency እና በ vibration ይገለጻል። ለምሳሌ በ vibration በቀላሉ ለማስረዳት ያክል sound energy ነው ይባላል፣ ወይም ድምፅ energy ነው። ይሄ የምትሰሙት ድምፅ energy አለው። የእናንተ ጆሮ energy ውን translate አድርጎ ነው እንድታደምጡ የኔን ቃል convert አድርጎ የሚሰጣችሁ። In detail እናያለን ሌላ ጊዜ።
ነገር ግን በአጭር አማርኛ ለምሳሌ sound energy ነው ማለት energy vibration አለው። Vibration ማለት መርገብገብ እንደማለት ነው። So ለምሳሌ ጊታር ላይ እንደምታዩት የጊታር ድምፅን የምትሰሙት vibrate string ኦቹ ሲያደርጉ ነው። ያ reality ነው። Energy ን የሚያሳየው ያ ነው። ስለዚህ ይህንን ድምፅ እናንተ የምትሰሙት energy ን ስላወጣው ነው። ለምሳሌ እዚች አንገታችሁ ላይ ስታወሩ፣ በቀላል ምሳሌ አንገታችሁ ላይ ስታወሩ ብላችሁ ድምፅ ብታወጡ feel ታደርጉታላችሁ። የሆነ vibration እጃችሁ ላይ feel ታደርጋላችሁ። ስለዚህ ይሄ የእኔ ድምፅ የሚወጣው እዚህ vocal cord ኦች ላይ vibrate የሚያደርጉ ነገሮች ስላሉ ነው። So ይሄ vibration ነው sound ን create የሚያደርገው፣ የአንተን sound፣ የመኪናን sound፣ የቤቱን sound፣ ጩኸት፣ የሙዚቃ sound። Everything ስታውቁት in life is made up of energy። ያን energy መረዳት reality ውን ማወቅ ነው አልበርት ኢንስታይን ብሎ ያስቀመጠው። የእናንተም reality እንደ energy የተቀመጠ ነገር ነው። የምትፈልጉት ነገር፣ የምትፈልጉት ጎል፣ የምትፈልጉት relationship፣ የምትፈልጉት ትዳር እንደ energy በሆነ frequency set ተደርጎ የተቀመጠ ነው ብሎ ያስረዳል። So አብዛኛው ሰው in life ማይፈልገው energy ላይ ነው ያለው፣ ማይፈልገው frequency ላይ ነው ያለው፣ ማይፈልገው vibration ላይ ነው ያለው። እኔ ሊቅነት vibration ላይ ነው ያለሁት፣ ሊቅነት የሚባል frequency ላይ ነው ያለሁት። የኔ reality አሁን እየኖርኩ ያለሁት ያን energy ነው ብሎ እንደማስቀመጥ ነውና ይህን ሚስጥር ማወቅ እጅግ በጣም አስፈላጊ ነው። ይህን እውቀት በእርግጠኝነት ከተረዳችሁት ይሄ አብዛኛው ሰው ከምንለው፣ ከሚቸገር ከምንለው ሰው ወጥታችሁ በእርግጠኝነት የህይወትን ትልቁን ስኬታችሁን ታጣጥማላችሁ ብዬ አምናለሁ። ስለዚህ energy ን translate ስናደርግ ወደኛ ወደ ሰው ልጅ ስንመጣ ደግሞ energy ያችን በ thought form አለ። Energy ያችን በ feeling በስሜታችን form፣ ሀሳባችን በ energy form ነው እኛ ውስጥ ያለው። Feeling ኣችን በ energy form ነው ያለው። Action ኦቻችን even ተግባራቶቻችን፣ የምንሰራቸው ስራዎች በ energy form ነው ያሉት። በነገራችን ላይ እዚህ ምድር ላይ ከነዚህ ሶስቱ ነገሮች ውጭ ሌላ ነገር የለም። Thought፣ feeling እና action፣ እነዚህ ሶስቱም energy ናቸው። የሆነን ነገር የምትሰሩት ስታስቡ ነው። የሆነን ነገር የምትሰሩት ስታስቡ የዛ ሀሳብ ስሜት ሲወለድና ያን ነገር እንድታደርጉ push የሚያደርጋችሁ mental capacity ያችሁን action ን የሚሰጣችሁ እነዚህ ሶስቱ ነገሮች ናቸው። በዙሪያችን የምናያቸውን ነገሮች፣ ፈጠራዎች፣ ስራዎች፣ ምግብ፣ ችግር፣ ፈተና፣ ጦርነት የሚያመጡት thought፣ feeling እና emotion ናቸው። እነዚህ ሶስቱም energy ናቸው። በእነዚህ ሶስቱ ውስጥ ከሆነ የኛ ውጤት የሚሰራው፣ የኔ ውጤት የሚመጣው፣ የኔ ገቢ የሚመጣው እነሱ frequency ከሆኑ ደግሞ እነዚህን ሶስቱን መቆጣጠር፣ frequency ዎችን መቆጣጠር፣ energy ን መቆጣጠር ውጤቴን እንድቆጣጠር ያግዘኛል ማለት ነው። ለዚህ ነው mind እንዴት እንደሚሰራ፣ የ mind energy እንዴት flow አድርጎ result ኦችን እንደሚያመጣ፣ thought ኣችንን create እንደሚያደርግ ሁሌ እወቁ፣ ሁሌ ተረዱ ምላችሁ። ይሄ እውቀት ነው በአጭሩ ራስን ማወቅ የሚባለው። የጥበብ ሁሉ ሁለተኛ ብዬ አስቀምጠዋለሁ እኔ መጽሐፌ ላይ፣ ሊቅነት ላይ። የጥበብ ሁሉ ሁለተኛ ራስን ማወቅ ነው። Energy ያችንን ማወቅ ነው። Feeling ኣችንን፣ thought ኣችንን ማወቅ ነው። Vibration ኣችንን ማወቅ ነው። ያ vibration ነው in life ውጤቱ ነው ዛሬ ያለንን ማንነት የሚሰጠን። So አብዛኛው ሰው የማይፈልግበት ቦታ በህይወት ኖሮ የሚያልፈው is because he didn't understand this knowledge፣ ይሄን እውቀት ይሄን ጥበብ ስላልተረዳ ነው ብዬ አምናለሁ። ባጭሩ ምን እንደሆነ clarify አድርጌላችኋለሁ። More in detail ሊቅነት ትምህርት ላይ ይሄን ነው የምታገኙት። በነገራችን ላይ it's all about physics, it's all about life። ትክክለኛውን life ነው ሊቅነት ትምህርት የሚያስተምራችሁ። So more በሌሎች ቪዲዮዎች ሌሎች ሀሳቦችን ይዤ ብቅ እላለሁ። ሀሳብ ካላችሁ comment ላይ አስቀምጡልኝ። ታላቁ ሊቃውንት ሊቅነት ነበርኩኝ። አመሰግናለሁ።